ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ወደ ኢትዮ AI Insights በሰላም መጣችሁ። በኃይሉ ነኝ። በዛሬ ፕሮግራማችን የምንመለከተው እጅግ በጣም የሚገርም አስገራሚ የሆነ የ AI agent ነው የምንመለከተው። Convergence AI ይባላል። Convergence AI የሚሰጠንን አገልግሎት አብረን እንመለከታለን በተግባር ማለት ነው። እንግዲህ ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ like፣ share፣ comment ማድረግ ይበረታታል። ስለዚህ ወደ ፕሮግራሙ እንለፍ። Convergence AI መሰረቱን ለንደን ዩናይትድ ኪንግደም ያደረገ እጅግ በጣም የሚገርም የ artificial intelligence company ነው። Convergence AI የሚሰራቸውን ስራዎች ስንመለከት አንደኛ web browse ያደርግልናል። ኢንተርኔት በእኛ ቦታ ሆኖ እኛን ወክሎ እንደኛ agent optimize ያደርግልናል። ጉግል ላይ ወይም ደግሞ ማናቸውም website ላይ ሄዶ search አድርግልን፣ ይኸውን ነገር ፈልግልን ስንለው ሄዶ ይፈልግልናል። በኋላ በተግባር እንመለከታለን። ከዛ ውጪ website ኦች ላይ ሊሆን ይችላል፣ የትም ቦታ ሊሆን ይችላል። Form ኦች ካሉ እነኛም form ኦች እኛን መስለህ ሙላልን ካልነው እነኛም form ኦች በቀላሉ ይሞላል ማለት ነው። ከዛ ውጪ data extract ያደርግልናል። Data ይፈልግና ያገኛል ማለት ነው። ከዛ ውጪ በአጠቃላይ navigation assistance ወይም ደግሞ website ኦች ላይ search በማድረግ assist ያደርገናል። ትዊተር ላይ ወይም ደግሞ X ላይ እኛን መስለህ post አድርግ ካልነው በእኛ ቦታ ሆኖ post ያደርግልናል። ከዛ ውጭ ደግሞ reply አድርግ ካልነውም ለ comment reply ያደርጋል። ከዛ ውጭ LinkedIn ላይ ሄደን ስራ ፈልግልን ካልነው LinkedIn ላይ እኛ LinkedIn ኣችንን sign in እናደርግለታለን። ከዛ በኋላ ልክ እንደኛ እንደምናደርገው search አድርጎ list አድርጎ እያንዳንዱን ነገር ከዛ በኋላ በ area filter አድርጎ ለእኛ ይሰጠናል ማለት ነው። በኢሜይል ይልክልናል፣ በ website ኡም ያሳየናል። እና እጅግ በጣም የሚገርም ስራ የሚሰራ የ artificial intelligence አይነት ነው ወይም ደግሞ proxy ነው ማለት ነው። ስለዚህ እስኪ ወደ በተግባር እንመልከት። እንግዲህ user interface ኡ ይሄንን ይመስላል። እንደምትመለከቱት ይሄንን ይመስላል user interface ኡ። Login ማድረግ እጅግ በጣም ቀላል ነው። በኢሜይላችሁ login ማድረግ ትችላላችሁ ማለት ነው። Convergence AI ላይ ሄዳችሁ በቀላሉ sign up ማድረግ ነው። ከዛ በኋላ ይሄኛውን ነገር ነው የሚሰጣችሁ። ይሄንን UI ይሰጣችኋል፣ user interface ኡ ማለት ነው። ከዛ በኋላ እዚህ ጋር ማስታወቂያ ያለው ስለ data አጠቃቀማቸው፣ አያያዛቸው፣ እንደዚሁም ደግሞ share ማድረግ ስለሌለባችሁ data ዎች እዚህ ጋር ያሳያችኋል ማለት ነው። ከዛ በኋላ ይህን ካያችሁ በኋላ እንግዲህ እዚች ጋር search box አለች እንደምትመለከቱት፣ እዚች ጋር ነው ብዙ ነገር የምንሰራው ማለት ነው። ስለዚህ እስኪ አንድ በአንድ የተለያየ ነገር እንስራ። ለምሳሌ እኔ አሁን ምን እለዋለሁ? እዚህ ጋር ላፕቶፕ ለመግዛት ከፈለግኩኝ ምን አረጋለሁ? እንግዲህ ላፕቶፕ መግዛት ስንፈልግ ብዙ ጊዜ ኢንተርኔት ላይ ሄደን search አድርገን ዋጋ አማርጠን የትኛው ይሻለኛል ብለን ምናምን አይተን ነው። ነገር ግን እዚህ ጋር በቀላሉ መተን ለ Convergence ወይም ደግሞ ለ proxy እዚህ ጋር መተን ብንሰጠው ልክ እንደኛ ሆኖ መስራት ይችላል ማለት ነው። Website ኦችን search አድርጎ በዋጋ አነጻጽሮ በ quality አነጻጽሮ የሚፈለገውን አይነት ላፕቶፕ ወይም ደግሞ ሌላም አይነት እቃ ሊሆን ይችላል በቀላሉ ይሰጠናል ማለት ነው። እዚህ ጋር አሁን ለምሳሌ እኔ አንድ ነገር ሰጠዋለሁ። "Please find me the cheapest place or store. I want to buy laptop that's capable of doing heavy work fast and can operate large language models" ምናምን ብየዋለሁ። እዚህ ጋር እንግዲህ prefer የማደርጋቸው ሞዴሎች እዚህ ጋር አስቀምጬለታለሁ ማለት ነው። እንግዲህ የሚያደርገውን አብረን እንመለከታለን። ከዛ በቀላሉ እዚህ ጋር send message ነው የምንለው። ከዛ send እናደርጋለን። እዚህ ጋር አያችሁ አሁን እንትን እያደረገ ነው ማለት ነው። እንደምትመለከቱት ይኸው እዚህ ጋር I hope ይታያችኋል ብዬ ገምታለሁ። Proxy acting ይላል። እንደምትመለከቱት ጀምሯል ማለት ነው። እጅግ የሚገርም ነገር ነው እየሰራ እናያለን ሲጨርስ። ከዛ ውጪ በጣም ጥሩነቱ ምንድን ነው? ይሄን እዚህ ጋር ለእሱ ሰጥታችሁት እናንተ የፈለጋችሁበት ቦታ መሄድ ትችላላችሁ። የፈለጋችሁትን ስራ መስራት ትችላላችሁ። አለበለዚያም በጎን በኩል ሌላ browser ከፍታችሁ normal ስራችሁን መስራት ትችላላችሁ። ወይም ደግሞ እዚች ጋር plus sign አለች አለ፣ plus sign ኗን ከፍታችሁ እዚህ ጋር ሌላ ትእዛዝ ልትሰጡት ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር በስተቀኝ በኩል እዚህ ጋር I hope ይታያችኋል። ካልታያችሁ ትንሽ ከፍ ላድርግላችሁ። እንደምትመለከቱት እዚህ ጋር search እያደረገ ነው። እኔ አይደለሁም search የማደርገው፣ እሱ search እያደረገ ነው ማለት ነው። እዚህ ጋር search እያደረገ ነው። እዚህ ጋር እያማረጠ ነው ማለት ነው። Still ገና አልጨረሰም። Start አድርጓል። እዚህ ጋር ያችሁ price ራሱ compare እያደረገ ነው እንደምትመለከቱት እዚህ ጋር ማለት ነው። እንግዲህ ምን አይነት ስራ እንደሚሰራ ትመለከታላችሁ። የተለያየ ቦታ አግኝቷል። ለምሳሌ ከ Walmart፣ ከ Best Buy እንደዚሁም ደግሞ ከ PCMag ከተለያዩ ቦታዎች እዚህ ጋር ይታየኛል። በስተቀኝ በኩል እዚህ ጋር እንደምትመለከቱት ማለት ነው። Cursor ኤን የማወዛውዝበት ቦታ እሱ ነው search እያደረገ ያለው። ይሄንን አይነት ስራ ይሰራል ማለት ነው። እንግዲህ step ኡን ራሱ ይነግራችኋል። እዚህ ጋር እንደምትመለከቱት start አደረገ እዚህ ጋር ለምሳሌ፣ ከዛ በኋላ search results አለ። ከዛ analyze ያደርጋችኋል search ያደረጋቸውን ነገሮች። ከዛ በኋላ መጨረሻ step አካባቢ ይመስለኛል ያለው። እዚህ ጋር እንግዲህ finalizing report እያለ ነው። እዚህ ጋር እንደምትመለከቱት yes, task completed አለ፣ ጨረሰ ማለት ነው። እዚህ ጋር እኔ ላፕቶፕ በዚህ በዚህ ነገር ፈልግልኝ ብዬ ሰጥቼው ነበረ። እንደምትመለከቱት እዚህ ጋር search አድርጎ ይሄን እዚህኛው ላይ ደርሷል ማለት ነው። እንደምትመለከቱት 1160 4 ከ99 ሳንቲም ላፕቶፕ አግኝቼልሃለሁ ይሄንን ሞዴል ብሎ እዚህ ጋር አሳይቶኛል ማለት ነው። እንግዲህ የሚገርም የሚገርም ስራ ነው የሰራው። እንግዲህ እኔ እንደዚህ ፈልጌ ለማግኘት ምን ያህል ጊዜ ሊፈጅብኝ እንደሚችል ማሰብ ትችላላችሁ። Price compare አድርጎ ብዙ ነገሮችን compare አድርጎ ነው ይሄን የጨረሰው። የሚገርመው ነገር ደግሞ ኢሜይልም ይልክላችኋል። አሁን ኢሜይል ሲጮህ የሰማችሁት ስልኬ ነው። ኢሜይልም ልኮልኛል ማለት ነው። ኢሜይሉ ላይም ይህን ሪፖርት ያቀርባል ማለት ነው። እንግዲህ እንደምትመለከቱት እጅግ በጣም የሚገርም ስራ ነው እየሰራ ያለው። ይሄ የመጀመሪያው ምሳሌ ነው። አሁን ደግሞ ሌላ ነገር ደግሞ እንሰጠዋለን። እስኪ አሁን ደግሞ ምን እናደርጋለን? ትንሽ ከበድ ያለ ነገር ነው የምንሰጠው። ይሄን ከበድ ያለ ነገር ቅድም እንደነገርኳችሁ website ላይ ሄዶ እናንተን መስሎ በቀላሉ search ያደርግላችኋል ወይም ደግሞ evaluate ያደርጋል website ኡን ብያችኋለሁ። አሁን እዚህ ጋር ይሄኛውን ሰጥተነዋል። ይሄን ጨርሷል። ስለዚህ ይሄን completed ብለናል። ከፈለጋችሁ ሌላ new chat እዚህ ጋር መክፈት ትችላላችሁ። በደንብ እንዲታያችሁ new chat ከፍታለሁ። በአንድ ጊዜ ሁለት ሶስት chat ኦች መክፈት ትችላላችሁ። ሁለት ሶስት ስራ በአንድ ጊዜ handle ማድረግ ይችላል እና ነፃ ነው። By the way በነፃ መጠቀም ትችላላችሁ። እንግዲህ በቀን አምስት ጊዜ መጠቀም ትችላላችሁ ማለት ነው። አምስት session ኦች ማለት ነው ይፈቅድላችኋል። ከዛ ውጭ ደግሞ አንድ custom automation ይፈቅድላችኋል። ስለዚህ free version ኑም ራሱ I think generous ነው፣ በጣም አሪፍ ነው። ለ daily use በጣም በቂ ነው ማለት ነው። ስለዚህ በየቀኑ ይሄን ያክል free use አለው። ከዛ ውጭ ግን መክፈል የምትፈልጉ ደግሞ ከሆነ በወር 20 ዶላር ያስከፍላል። ግን እጅግ የሚገርም service ነው የሚሰራው። አሁን እዚህ ጋር ሌላ ትዕዛዝ እናዘዋለን። ትንሽ ሰፋ ያለ ነገር ነው እዚህ ጋር ማዘው። እስኪ ወደ ላይ ከፍ አድርጌ ላሳያችሁ። ከመጀመሪያው ጀምሮ አሳያችኋለሁ። እዚህ ጋር ምንድን ነው የምለው? Website ላይ ሄዶ website ኡን evaluate እንዲያደርግ ነው ያዘዝኩት ማለት ነው። You will play the role of content creator and affiliate marketing expert። በነገራችን ላይ ከዛሬ የተለቀቀ ሌላ ቪዲዮ አለ፣ እንዴት አድርገን prompt ኣችንን የተሻለ ማድረግ እንደምንችል የሚገልጽ ማለት ነው። ከፈለጋችሁ እዛ ላይ ሄዳችሁ ስለ prompt አጻጻፍ basic ም advanced የሚሆኑ መመልከት ትችላላችሁ። አሁን እዚህ ጋር ይሄን ሰጥቼዋለሁ ማለት you will play the role of content creator and affiliate marketing expert አልኩት። Rubric እዚህ ጋር አዘጋጅቼለታለሁ መመሪያዎቹ ማለት ነው። አሁን አንደኛ የሚመዝነው ምንድን ነው እሱ? Is the content engaging? Website ኡ ላይ ያለው content engaging ነው፣ ለ audience የተመቸ ነው፣ UI ዩ ምን ይመስላል የሚሉትን ነገሮች፣ is the video and written content visually appealing? Does the website have clear and professional layout? Is the brand consistent across videos? እነኝን ነገሮች ተናግሬያለሁ ማለት ነው። እንግዲህ ከዛ ውጪ is the affiliate marketing strategy effectively integrated without feeling forced or spammy? ብዙ እንትኖች አዘጋጅቼለታለሁ። ከዛ እሱ የሚሰራውን ስራ ደግሞ እዚህ ጋር ነግሬዋለሁ። እንደምትመለከቱት task አለ። Task ኡ ምንድን ነው? እሱ step by step እንዲሰራ ነው እዚህ ጋር የምጠይቀው። አንደኛ ask me for the name of the website አልኩት። ወይም ደግሞ it can be YouTube channel ም ሊሆን ይችላል፣ ወይም ደግሞ link ሊሆን ይችላል። Then visit the affiliate page, video or blog post and analyze the content። ሁለተኛው step እንዲሰራ የምፈልገው ይሄኛውን ነው። Finally, based on your rubric, write an assessment of the content and affiliate strategy ብዬዋለሁ ማለት ነው። እንግዲህ እነኝህን ነገሮች ሰጥቼዋለሁ። አሁን message ኡ ልላክለት። እንደምትመለከቱት እዚህ ጋር ጀምሯል ማለት ነው። አሁን please provide the name of the website። አያችሁ፣ ቅድም እኔ order ባረኩት መሰረት website ኡን ስጠኝ አለ፣ ወይም ደግሞ የ YouTube link ህን ስጠኝ አለኝ። አሁን እኔ ምን አደርጋለሁ? እዚህ ጋር መጥቼ website አለን፣ ይሄን website ሰጠዋለሁ። Website ሰጠሁት ማለት ነው። አሁን website ኡን እኔ አስገባሁለት። እንግዲህ ይሄን website ምን ያደርጋል ማለት ነው? እሱ ሄዶ እንደምትመለከቱት እኔ አይደለሁም የምሰራው፣ አሁንም navigate እያደረገ ነው ወደ website ኡ ማለት ነው። Website ኡ ላይ ሄዶ አያችሁ ከፈተው። እዚህ ጋር እንደምትመለከቱት ራሱ ነው ሄዶ ፈልጎ የከፈተው። ከዛ በኋላ ምን ያደርጋል? Website ኡን እያንዳንዱ እንትን ላይ ይገባና ከዛ እያንዳንዱን ነገር evaluate አድርጎ የጠየኩትን ጥያቄ ይሰጠኛል ማለት ነው። ይሄ የኛ የ channel website ነው። By the way መጠቀም ትችላላችሁ። ቪዲዮዎችን እዛ ላይ መመልከት ትችላላችሁ። አንዳንድ ጊዜ ደግሞ የሚለጠፉ ብሎጎች አሉ። Blog post ኦችን እዛ ጋር ማንበብ ትችላላችሁ ማለት ነው። እንግዲህ ወደ እንትኑ ስንመለስ እንደምትመለከቱት እዚህ ጋር step by step እየሰራ ነው። መጀመሪያ navigate to the content አለ፣ navigate አድርጓል። Then locate affiliate content አለ። እዚህ ጋር እንግዲህ እየፈለገ ነው ማለት ነው። ከዛ analyze content፣ ከዛን then write assessment ላይ ነው አሁን ያለው ማለት ነው። ስለዚህ ጨርሷል እንደምትመለከቱት። ስለዚህ አሁን እዚህ ጋር ሪፖርቱን እዚህ ጋር ቀረበ ማለት ነው። አያችሁ፣ the article titled "Social Media Tools for Affiliate Marketing Success on Ethio AI Provides Comprehensive Guide on Crafting High Content" ብሎ እዚህ ጋር እንደምትመለከቱት አያችሁ፣ engagement ኡን በተመለከተ፣ visual appeal ኡን በተመለከተ፣ website layout ኡን በተመለከተ፣ CTA ወይም ደግሞ call to action ን፣ እንደገና ከ affiliate እንትን ጋር integrate ያደረገበትን መንገድ ሁሉ እዚህ ጋር የ site speed ኡን ሁሉ እንትን አደረገ። እስኪ የ site speed ኡን ልመልከት። Site loads quickly and easy to navigate, enhancing users experience ብሏል። እዚህ ጋር በሱ ግምገማ መሰረት ማለት ነው። ስለዚህ ምን አደረገ? Overall, the content of Ethio AI is well crafted, providing valuable insights into effective affiliate marketing strategies. It meets the rubric criteria effectively, offering resourceful guide for marketers ብሏል። እዚህ ጋር አያችሁ እንግዲህ ይህንን አሪፍ ነገር አድርጎ እኔ አይደለሁም እዚህ ጋር የሰራሁት፣ የእኔ cursor እዚህ ጋር ነው። እሱ ነው ሲቆጣጠር የነበረው website ኡን የከፈተውም ራሱ ነው። እኔ የሰጠሁት ምንድን ነው? ስራውን የሚሰራውን ነገር ብቻ ነው order አስይዤ የሰጠሁት። ከዛ በኋላ የ website ኡን link ሰጥቼዋለሁ ማለት ነው። አያችሁ የሚገርም proxy ነው። የሚገርም የ AI agent ነው። 2025 ይሄ ያለንበት አመት እንግዲህ የ agent ኦች አመት የሚባል የተባለበት ምክንያትም ለዛ ነው። አዳዲስ የ AI agent ኦች እየመጡ ነው። Convergence እንግዲህ አንደኛው ነው ማለት ነው። አሁን ይህንን አይተናል። ከዚህ ውጭ ደግሞ ሌሎች ስራዎችን የሚሰራል ብያችኋለሁ። ለምሳሌ ሌላ ስራ እንግዲህ ደግሞ ቀለል ያለ ነገር እንስጠው። አሁን ቀላል simple search የሆነ ነገር ደግሞ እንስጠው እስኪ እዚህ ጋር። So please find the latest news on open source large language models and summarize it for me ብየዋለሁ። አሁን እዚህ ጋር it's good ሌላ chat ላይ እዚህ ጋር ከፍቼ ብሰጠው ማለት ነው ግልጽ እንዲሆን እንዲታያችሁም ያግዛል። ስለዚህ እዚህ ጋር እንደምትመለከቱት አሁን ኢንተርኔት ላይ ሄዶ search አድርጎ large language model ኦችን የተመለከተ በተለይ በዋናነት open source የሆኑትን ፈልጎ እንዲያገኝ ነው የጠየቅኩት ማለት ነው። አሁን እዚህ ጋር በቀላሉ search እለዋለሁ። Search ስለው አሁን እዩት እንግዲህ proxy is acting አለ። አሁን ራሱ ነው search የሚያደርገው። እኔ ምንም አልሰራም። አሁን ይህን አስቀምጬ እኔ ወደ ሌላ ቦታ መሄድ እችላለሁ። ነገር ግን ምን ያህል multi task እንደሚያደርግ ለማሳየት ይሄን search እያደረገ እዚህ ጋር ችን plus እንትኗን እጫናታለሁ። ከዛ ምን አደርጋለሁ? እዚህ ጋር መጥቼ job hunting እለዋለሁ። እዚህ ጋር LinkedIn ይታያችኋል። ብዙ ስራዎች እዚህ ጋር መስራት ትችላላችሁ። By the way እቃም ይገዛላችኋል። ከፈለጋችሁ የምትፈልጉትን እቃ ኦንላይን ፈልጋችሁ ይሄን ይሄን ነገር እንትን አርግ ትሉታላችሁ። የምትፈልጉትን እቃ ቅድም ላፕቶፕ ላይ እንዳየነው ማለት ነው። ያንን ላፕቶፕ ግዛ ብለው አሁን only thing ከኔ የሚጠይቀው ምንድነው? Credit card እና ምናምን ነገር ይጠይቀኛል። ከዛ በኋላ ይገዛዋል ማለት ነው። Address ምናምን provide አደርግለታለሁ። ከዛ ቀጥታ ይገዛዋል። ስለዚህ እጅግ የሚገርም አይነት የ AI agent ነው ማለት ነው። ስለዚህ አሁን እዚህ ጋር LinkedIn እንምጣና LinkedIn ን click እናድርግለት። አያችሁ አሁን "You have reached daily session limit of your plan" ብሎኛል። እንግዲህ free session ኑ 5 ጊዜ ነው፣ አምስት እንትኖች ነው መጠቀም የምትችሉት። ስለዚህ ከዚህ በላይ ይሄንን መሄድ አልችልም። ነገር ግን ከዚህ በፊት check አድርጌዋለሁ። LinkedIn ላይ ገብታችሁ sign in ትሉና sign in ካላችሁ በኋላ የስራችሁን እንትን መስጠት ነው። ስራችሁን የምትፈልጉትን አይነት ስራ ከሰጣችሁት ራሱ search አድርጎ summarize አድርጎ ይሰጣችኋል። እናንተ search ማድረግ አይጠበቅባችሁም ማለት ነው። እና የሚገርም የሚገርም ነው። አሁን ወደ እንትኑ እንመለሳለን። ወደ መጀመሪያ ወደ search አርግ ወዳልነው ማለት ነው። ስለዚህ ወደዛኛው ወደ መጀመሪያው ስንመለስ እዚህ ጋር ነበረ search አርግ ያልነው ማለት ነው። እንደምትመለከቱት ይኸው አገኘ ማለት ነው። አያችሁ አሁን አዲስ የተለቀቁ በጣም latest የሆኑ አዳዲስ ሞዴሎችን ነበር የጠየቅኩት። የሚገርም ነው። እዚህ ጋር አዲስ ሞዴል አምጥቷል። Baidu to open source entire large language models። ይሄ አዲስ ዜና ነው እንግዲህ እኔ አላየሁትም። February 14 የወጣ ነው የሚለኝ፣ ዛሬ የወጣ ነው። የሚገርም ነው እና ይሄንን አምጥቶልኛል ማለት ነው። አያችሁ task completed ብሏል። ከዛ በኋላ እዚህ ጋር እንመጣና እናያለን ማለት ነው። ይሄ እንግዲህ እንደምትመለከቱት ያው ስለጨረስኩ አሁን ሙሉን አያሳያችሁም። ነገር ግን እናንተ በደንብ አድርጋችሁ መጠቀም ትችላላችሁ ማለት ነው። ዋና ዋናውን ነገር አሳይቻችኋለሁ። ተጠቀሙበት። እጅግ የሚገርም AI ነው። መክፈል የምትችሉ ደግሞ ወር 20 ዶላር ነው አሁን ባለበት ዋጋው ማለት ነው። Free version ኑም እንግዲህ እኔ የተጠቀምኩትን ተጠቀሙ። ይሄን ይመስላል ማለት ነው። ለዛሬ ያዘጋጀንላችሁ ይሄን ይመስላል። በቀጣይ ጊዜ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።